ሁቱትሲ የወጣቷ ልብ አንጠልጣይ ትውስታዎች። ኢማኪዩሌ ኢሊባጊዛና ስቲቭ ሄርዊን። ተርጓሚ መዘምር ግርማ። ተራኪ ኢዮብ ዮናስ። ሁቱትሲ። ክፍል 4። ምዕራፍ 4። ወደ ዩኒቨርሲቲ። በ1991 ክረምት መጨረሻ የማይቻለው ተከሰተ። በቡታሬ በሚገኘው ብሔራዊው ዩኒቨርሲቲ መማር የሚያስችለኝ የትምህርት ዕድል ተሰጠኝ። በሕይወቴ ሙሉ ወደ ዩኒቨርሲቲ መግባትን በጽኑ ስመኝ ነበር። በመሆኑም በፊቴ እነዚያ ሁሉ መሰናክሎች ቢጋረጡብኝም በድንገት ሕልሜ እውን ሆነ። ወላጆቼ ዜናውን ሲሰሙ በጣም ተደስተው ተቁነጠነጡ። በትክክለኛው የሩዋንዳ ደንብ ያው በድግስ መሆኑ ነው አከብረው ዘንድ ምግብና መጠጥ ለማዘጋጀት ተፍ ተፍ ይሉ ጀመር። ዩኒቨርሲቲ በመግባት ከቤታችን የመጀመሪያዋ ሴት ልጅ ነሽ። ስለሆነም አሁኑኑ ይህን ለሁሉም ሰው ማሳወቅ አለብን ሲል አባቴ በኩራት ተናገረ። በማግስቱ ረጅም መንገድ ተጉዤ ለአያቴ፣ ለአክስቶቼ፣ ለአጎቶቼና ለሁሉም በአቅራቢያችን መንደሮች ለሚኖሩት ልጆቻቸው ወሬውን እንዳበስር አመቻቸልኝ። ሌሊቱን ሙሉ ስንስቅ ስንበላና ወደፊት ስለሚኖሩት በጎ ነገሮች ሁሉ ስናወጋ አሳለፍን። ወላጆቼ በዚያ ምሽት ሸክም ከትከሻቸው እንደወረደላቸው ሁሉ ወደ ወጣትነት የተመለሱ መሰሉኝ። እናቴ በደስታ ፈክታ አመሸች። ሁሉም ነገር ላንቺ ብሩህ የሆነልሽ ይመስላል ኢማኩሌ አለችኝ። ካሁን በኋላ ሙሉ በሙሉ የራስሽን መንገድ ማበጀት ትችያለሽ። ቀና በይ። ማንም ሌላ ሰው በገበታሽ ላይ በፍጹም ምግብ እንዲያስቀምጥልሽ አትጠባበቂ። አባቴም ከኔ ጋር መጠጫ አጋጭቶ ብዙ አባታዊ ምክር ለገሰኝ። ብዙውን ጊዜ በዩኒቨርሲቲ የሚማሩት ወንዶች ሲሆኑ እነሱም አንቺን እንደነርሱ ጎበዝ ነች ብለው አያስቡም። ግን እንደነሱ መትጋት እንደምትችይ ያውቃሉ። እንዲያውም ከማንኛውም ወንድ በተሻለ። አንቺ ቱትሲ ስለሆንሽ ዩኒቨርሲቲ መግባት ፈተና ሆኖብሽ ቆይቷል። ይኸው አስቸጋሪው ወቅት አለፈ። እንግዲህ የራስሽ ድርሻ ነው። በደንብ አጥኚ፣ ጸልይ። ስታድጊ በስስት እናይሽ እንደነበርሽው ምስጉን፣ ደግና ቆንጆ ልጅ መሆንሽን ቀጥይበት። በጣፋጭና ፍቅር የተሞላባቸው ቃላቱ ልቤ ሐሴት አደረገች። ሐሳብ አይግባህ አባባ አልኩት። አንተንም ሆነ እማማን አላሳፍራችሁም፣ አኮራችኋለሁ። ስለ ሰው ልቦናና አእምሮ አሰራር ለመማር ስነ ልቦናንና ፍልስፍናን ለማጥናት ብፈልግም የትምህርት ዕድሉ በተወሰኑ የትምህርት አይነቶች ባሉ ክፍት ቦታዎች የተወሰነ ስለነበር ራሴ የምፈልገውን የጥናት መስክ እንድመርጥ አልተፈቀደልኝም። በተግባራዊ ሳይንስ መርሃ ግብር መመደቤ ተስማምቶኛል። በሊሴ ለወንድሞቼ ችሎታዬን ለማሳየት ስል ራሴን በሂሳብና ፊዚክስ አብቅቼ ስለነበር አሁን ያ ስንቅ ይሆነኛል። ሻንጣዎቼን አዘጋጅቼ ወዲያውኑ ከመንደሬ ደቡብ ምስራቅ 4 ሰዓት ወደሚያስነዳውና ፍጹም አዲስ ሕይወት ወደሚጠብቀኝ ወደ ቡታሬ አቀናው። ትምህርት ቤቱ ቅጥር ግቢ ስደርስ ክሌሜንታይንን ጨምሮ ከሊሴ ስድስቱ የሴት ጓደኞቼ የትምህርት ዕድሉን ማግኘታቸውን ተረዳው። ጓደኛዬ ሳራ እዚያው አንድ ዓመት ቀድማ ገብታ ስትማር የቆየች ሲሆን አንድ መኝታ ክፍል ውስጥ አብረን እንድንኖር ስትጠብቀኝ ኖሯል። በተጨናነቁ ክፍሎች ውስጥ ከተኛሁባቸው ከነዚያ ዓመታት በኋላ ከአንዲት ሴት ልጅ ጋር ብቻ አንድ ክፍል መጋራት እጅግ ይመቻል። ክሌሜንታይን ብዙ ጊዜ የእኛን ክፍል ትጎበኝ የነበረ ሲሆን በጦርነቱ መጀመሪያ ሰሞን ራሳችንን በኤሌክትሪክ የማቃጠሉ ዕቅዳችንን ባለመፈጸማችን እንዴት ዕድለኞች እንደነበርን በጨዋታ መካከል እናነሳለን። ያ ቢሆን ኖሮ የዩኒቨርሲቲን አስደሳች ነገሮች ሁሉ መች እናይ ነበር። ትምህርቱን ወደድኩት። በጣም ጠንክሬም አጠና ጀመር። የዩኒቨርሲቲን አስደሳችነትና ነጻነት እንዴት እንደወደድኩት። የትምህርት ዕድሉ ለእኔ ትልቅ ነገር የነበረውን ወደ 30 የአሜሪካን ዶላር የሚሆን ወርሃዊ የኪስ ገንዘብንም ይጨምራል። በሕይወቴ ለመጀመሪያ ጊዜ እንደ ትልቅ ሰው ነጻነት ተሰማኝ። የትምህርት ቤት የደንብ ልብስ መልበስ ቀረልኝ። ከተማም ሄድ ብዬ ከጓደኞቼ ጋር ቆንጆ ቆንጆ ልብሶችን መግዛት ቻልኩ። አቤት ሲያስደስት! ቡና ተፈልቶ በሚሸጥባቸው ስፍራዎች፣ በሰንበት ተንቀሳቃሽ ምስል በሚታይባቸው ቦታዎችና በየ15 ቀኑ ቅዳሜ ምሽት በሚካሄደው የትምህርት ቤት አቀፍ የዳንኪራ ጊዜያት እስከ መገኘት ደርሼ በማኅበራዊ ሕይወት በጣም ንቁ ተሳታፊ ሆንኩ። የትዕይንት ማሳያ ቡድኑንም ተቀላቅዬ ብዙውን ጊዜ የቡታሬ ከንቲባ በሚገኙባቸው በሁሉም ትዕይንቶች እዘፍንና እጨፍር ነበር። ሃይማኖታዊ ገጸ ባህሪያትን ወክሎ መተወን ምርጫዬ በመሆኑ እንዲያውም አንድ ጊዜ የምወዳትን ቅድስት ድንግል ማርያምን ወክዬ ተጫውቻለሁ። ሁልጊዜ ለጸሎት የሚሆን ጊዜ ተዋለው። ያንን ጽናት ማግኘቴና ጸሎት ማድረጌ እጅጉን አረጋግቶኝና አትኩሮቴን እንድሰበስብ ረድቶኝ ነበር። ቤተ ክርስቲያን በሳምንት ብዙ ጊዜ እሄዳለሁ። ከሴት ጓደኞቼም ጋር የጸሎት ቡድን አቋቁሜያለሁ። ለናፍቆት ጊዜ ባይኖረኝም ከአባቴ የሚላኩልኝን ብቸኝነት የሚንጸባረቅባቸውን ደብዳቤዎች ቤተሰቤን ቶሎ ቶሎ መጎብኘት እንዳለብኝ አስገነዘቡኝ። በወቅቱ ቪያኒ ባዳሪ ትምህርት ቤት ስለነበር ወላጆቼ ብቸኝነትን መላመድ አቅቷቸዋል። ከልጆቼ አንዳቸውም እዚህ ሳይኖሩ ሕይወቴ እንደ ድሮው ሊሆን አይችልም ሲል አባቴ ጻፈልኝ። ቤቱ በጣም ጭር ብሏል። አንዳንዴ እኔና እናትሽ እርስ በእርሳችን እንተያይና እንገረማለን። ያ ሁሉ ሳቅ የት ሄደ እንላለን። የራስሽ ልጆች ሲኖሩሽ ኢማኩሌ ሳትጠግቢያቸው ስለሚሄዱብሽ አብረውሽ እያሉ እያንዳንዷን ደቂቃ በደስታ ማሳለፍሽን እርግጠኛ ሁኚ። በማታባ ያሉትን የተወሰኑትን ጓደኞቼን የሚያውቅ ዮሐንስ የሚባል ተማሪ ጓደኛም አገኘው።
ከእኔ 3 ዓመት ይበልጥ የነበረና ድንገት ከኔ ጋር በትምህርት ቤቱ የተለያዩ ስፍራዎች ግጥምጥም የማለት የተለየ ጸባይ የነበረው ልጅ ነው። መጽሐፎቼን ይይዝልኛል። የትምህርት ቤታችንን ግቢ ያሳየኝና ከጓደኞቹ ጋር ያስተዋውቀኝ ጀመር። አማላይ፣ ታጋሽና ለሰው አሳቢ ልጅ ነበር። በጫካው ውስጥ ለረጅም የእግር ጉዞ አብረን እየሄድን ለእኛ አስፈላጊ ስለሆነው ጉዳይ እናወራለን። ስለ እግዚአብሔር፣ ስለ ቤተሰብና ስለ ጥሩ ትምህርት። በኋላም ላይ ፍቅር ለመጀመር በቃን። በመጪዎቹም ዓመታት ውስጥ አንዳችን ለሌላችን በጣም እንተሳሰብ ጀመር። ዮሐንስ ሁቱ ቢሆንም ግን ይህ ጭራሽ ጉዳያችን አልነበረም። ለአባቴ ይልቁን ዮሐንስ ወንጌላዊ ክርስቲያንና የሰባኪ ልጅ መሆኑ ያሳስበዋል።
ካቶሊክ መሆንሽን አትርሺ
እያለ አባቴ ያስታውሰኛል።
ዮሐንስ ጥሩ ልጅ ይመስላል። እንድታፈቅሪው መርቄሻለሁ። ግን ወደ እርሱ ሃይማኖት ሊቀይርሽ እስካልሞከረ ድረስ ነው።
አባቴ በጣም ታጋሽ ሰው ሲሆን ሃይማኖተኛም ነው። በዩኒቨርሲቲ የቆየሁባቸው ሁለቱ የመጀመሪያ ዓመታት በረሩ። ሁሉም ነገር መልካም ሆነልኝ። ውጤቴ ጥሩ፣ ቤተሰቤ ጤነኛ፣ ሕይወቴም አስደሳች። ሕይወት ስለሚመች አልፎ አልፎ ካልሆነ በስተቀር ጦርነት መኖሩን ለመርሳት አይከብደንም።
አልፎ አልፎ የሚካሄዱ የሰላም ድርድሮችና የተኩስ አቁም ስምምነቶች ቢኖሩም በቱትሲ አማጽያንና በመንግስት ወታደሮች መካከል የሚደረገው ከባድ ውጊያ ቀጥሏል። አንዳቸው ሌሎቻቸውን አጥብቀው የሚቃወሙ ጽንፈኛ የፖለቲካ ድርጅቶች በብዙ ከተሞች አቆጠቆጡ። ስራ አጥ ወጣቶች ምንም ሌላ የተሻለ የሚሰሩት ነገር ስላልነበራቸው ወደ ተለያዩ የፖለቲካ ቡድኖች የወጣት ክንፎች ጎረፉ። ብዙዎቹም የፖለቲካ ተቋማቱን ለአልኮል መጠጥ ወይንም አደንዛዥ እጽ ሲሉ የሚቀላቀሉ የመንገድ ላይ የወሮ በላ ቡድኖች አባላት ነበሩ። የርዕሰ ብሔር ሀቢያሪማና የፖለቲካ ፓርቲ ራሱ ኢንተርሃምዩ ማለትም አብረው የሚያጠቁት የተባለ የወጣት ክንፍ አቋቋመ። ኢንተርሃምዌም በሺዎች የሚቆጠሩ ቤት አልባ ልጆችን ሳበ። የአባላት ስርጭቱም በአገሪቱ ዳር እስከ ዳር እንደ ወረርሽኝ ተስፋፋ። ስብስቡ የሁቱ ጽንፈኛ ታጣቂ ቡድን ለመሆን በቃ። ብዙዎቹም አባላቱም ሰው አገዳደልና ጥይት አተኳኮስ የሰለጠኑት በመንግስት ወታደሮች ነው። በቡድን ይሄዱና የተለየ የደንብ ልብስ ይለብሱ ጀመር። ደማቅ ቀይ፣ ቢጫና አረንጓዴ የድርጅታቸውን ባንዲራ መሳይ ያለበት ሰፊ ጥብቆ ይለብሳሉ። የቱንም ያህል ቢደራጁ በግሌ ሁልጊዜ እንደ ሕገወጥ የመንገድ ላይ ወሮበሎች እቆጥራቸዋለሁ። ኢንተርሃምዌዎች መጀመሪያ ያየሁት በሚከተለው አኳኋን ነው። በ1993 የትንሣኤ እረፍቴ ከጋሊ ላይ ከዮሐንስ ጋር ሳራንና ቤተሰቧን ለመጎብኘት ሄጄ ሳለ የተሳፈርንበት መጓጓዣ በመንገድ መጨናነቅ ምክንያት ይቆማል። ቆመን በመጠበቅ ላይ ሳለን በመካከለኛ ዕድሜ ላይ ያለች ቱትሲ ሴትዮ ከገበያ ወደ ቤቷ ስትመለስ የወጣቶች ቡድን ከቧት በመስኮት አየሁ። ልጆቹ እንደ ዋዛ ቦርሳዋን ነጥቀው ጌጣጌጧን ቀምተውና የገዛችውን ሁሉ ወስደው ደበደቧት። ጫማዋን በኃይል አወለቁ፣ ቀሚሷንም ገፈፏት። ይህ እንግዲህ የተከሰተው በከተማው መካከል ሰው ይበዛበት በነበረ መንገድ ላይ ቀን በቀን ነው። ወጪ ወራጁ እንዳላየ ያልፋል እንጂ አንድ እንኳን ሃይ ለማለት ድፍረቱ ያለው አልነበረም። ዘልዬ ተነስቼ በመስኮት እንዲያቆሙ መጮህ ስጀምር ዮሐንስ ሳብ አድርጎ አስቀመጠኝ።
ምንም አትበይ
አለኝ።
በዚህ ከተማ ምን እየተከሰተ እንዳለ አታውቂም ኢማኩሌ። ከነዚህ ልጆች ጋር መነካካት የለብሽም፣ ይገድሉሻል።
አንድ ነገር እናድርግ እንጂ ዮሐንስ፣ ሌላው ቢቀር ጸጥታ አስከባሪ እንፈልግ።
ጸጥታ አስከባሪ ምንም አያመጣም። እነዚህ ኢንተርሃምቴዎች የመንግስት አካላት ናቸው። አታናግሪያቸው። በተለይ አንቺ ቱትሲ ስለሆንሽ እንዲያውም ባታያቸው ይሻልሻል።
ቀፈፈኝ። ረዳት አልባነትም ተሰማኝ። ልጆቹ ጥለዋት ሲሄዱ ያቺ ምስኪን ከመሬት ለመነሳት ስትውተረተር ተከታተልኳት። የውስጥ ልብሷንና ሻሽ ብቻ ለብሳ ባዶ እግሯን እያነከሰች ሄደች። ሴትየዋ በመንገዱ ስትዘልቅ እያየው እንደነዚህ አይነት ሰይጣኖች መንገዶቻችንን እንዲቆጣጠሩ ከፈቀድን በክፉ ችግር ውስጥ ነን ስል አሰብኩ። ከተወሰኑ ወራት በኋላ ከዚህ የባሰ የሚረብሽ ክስተት ገጠመኝ። ዳማሲንና እኔ ከማታባ ወደ ኪጋሊ ለሰርግ እንሄዳለን። ረጅም ወበቃማና አቧራማውን ጉዞ እያገባደድን ሳለ የመንገደኞች ማጓጓዣ ተሽከርካሪያችን ድንገት ቆመ። ቢያንስ 300 የሚሆኑ ኢንተርሃምቴዎች መንገዳችንን ዘግተው ቆመዋል። የሁሉም አለባበስ ለዓይን ይቀፋል። አስተያየታቸው እጅግ ያስፈራል። ብዙዎቹ አላፊ አግዳሚው ላይ እየጮሁና እየተሳደቡ በቡድን ሲጨፍሩ የጠጡ ወይም አደንዛዥ እጽ የወሰዱ ይመስላሉ። ነጂው ወደፊት ለመሄድ በጣም ስለፈራ ተሽከርካሪውን ወደ ኋላ ሊመልሰው እንደሆነ ነገረን። አብረነው የ2 ሰዓቱን ለውጥ መንገድ እንድንሄድ አሊያም ወጥተን በእግራችን እንድናዘግም አማራጭ ሰጠን።
ተሽከርካሪው ውስጥ እንቆይ
አለ ዳማሲን። እነዚህ ሰዎች አብደዋል። እኔ ግን በተለይ በእነዚህ ወረበሎች ተግባር ለመፍራት ላለመፍቀዴና በሌሎች ምክንያቶች ተሽከርካሪው ላይ መቆየቱን አልመረጥኩትም።
እንውረድ እንጂ ሰርጉ ያመልጠናል እኮ
አልኩት።
በእግራችን ብናዘግም ቤተ ክርስቲያኑ ጋር አሁን እንደርሳለን።
ከተጓዦቹ ግማሽ ከሚሆኑት ጋር ወረደን። እንደወጣንም አልፏቸው የሄደውን ሰው መታወቂያ ከሚያይ ኢንተርሃምዌዎች ብዙዎቹ ገጀራ እንደያዙ አየን። ንዴት ተሰማኝና ማን ነው መብቱን የሰጣቸው ስል ጠየቅኩ። ዳማሲን ተጨንቆ
ብንመለስ ጥሩ ይመስለኛል ኢማኩሌ፣ ስለ እነዚህ ሰዎች መጥፎ ነገር ሰምቻለሁ። ተይ በእግራችን ወደ ቤት እንመለስ
አለኝ።
በእግራችን? በተሽከርካሪ 4 ሰዓት የፈጀብንን በእግራችን በ3 ቀንም አያልቅም። ደግሞ እውነት እነዚህ ሰዎች ራሳቸውን እንደ ጸጥታ አስከባሪ አደራጅተው እኛ ቱትሲዎች ስለሆንን ብቻ ጉልበታቸውን ሊያሳዩን አይገባም።
የዳማሲን ፊት ላይ ከሚነበበው ፍርሃት ይልቅ የኢንተርሃምዌዎች ነገር ቀላል ሆኖ አገኘሁት። ሁልጊዜ ሳቂታ ገጽታ የነበረውና ምናልባትም ከማውቃቸው ሰዎች ሁሉ ጠንካራ ነበር። በዚያን ጊዜ ግን በእርግጥ እንደፈራ አየው። ለወትሮው ምን እንደሚሻል እጠይቀው የነበረ ቢሆንም አንዳች ነገር ወደፊት እንድሄድ ገፋፋኝ።
ና አልፈናቸው እንሂድ
አልኩት።
ምንም አንሆንም።
ያንን እንዴት አወቅሽ?
እንደማይገድሉን ያሳሰበሽ ምንድን ነው?
መንግስት የፈለጉትን እንዲፈጽሙ ይፈቅድላቸዋል። ጸጥታ አስከባሪ አይነካቸውም። ችግር በሚገጥመን ቁጥር የምትለውን እናድርግ ዳማሲን። እንጸልይ። እግዚአብሔር እንደሚጠብቀን እንተማመን።
ከቁጡ ጽንፈኞች ቡድን 10 እርምጃ ርቀት ላይ በመንገድ ዳር ቆመን ጸለይን። እግዚአብሔር ለአጭሯ መልእክት ይቅር እንዲለኝ ጠይቄው በደህና ወደ ቤተ ክርስቲያኑ እንደርስ ዘንድ ግን የእርሱን ድጋፍ እንደምንፈልግ ነገርኩት። ወደ ኬላው ሄድኩ። የተወሰኑ ወጣት ወንዶች አይተውኝ በገጀራዎቻቸው ጭኖቻቸውን መታ መታ ያደርጋሉ።
አይ በፍጹም አይሆንም ኢማኩሌ፣ ስለዚህ ነገር እርግጠኛ ነሽ? አዎን አዎን፣ በቃ ምንም እንዳልተከሰተውን። እንዲያውም ምናልባት መቁጠሪያህን ከኪስህ ብታወጣው ሳይሻል አይቀርም።
ወደ ኢንተርሃምዌዎቹ ስንሄድ መቁጠሪያዬን በእጄ አጥብቄ ይዣለሁ። ደርዘን የሚሆኑት ከበቡን። ወደ ታች አዩኝና መታወቂያ ደብተራችንን እንድናሳይ ጠየቁን። በመጀመሪያ አይናቸው ላይ ትክ ብዬ አየኋቸው። ከዚያም ፈገግ አልኩ። በመጨረሻም ሰነዶቹን ሰጠኋቸው። በጣም ደፋር በመሆን እንዳስቸገርኳቸው ታየኝ። አንዲት ቱትሲ ሴት እነርሱንም ሆነ ገጀራዎቻቸውን ለምን እንደማትፈራ ሊገባቸው አልቻለም። መታወቂያዎቻችንን መልሰው ሰጥተውን አሳለፉን። ሆኖም ግን በዳማሲን አይኖች ውስጥ ያየሁትን ፍራቻ በፍጹም አልረሳውም። ሲፈራ ሳየው የመጀመሪያ ጊዜ ሲሆን በሩዋንዳ ላይ አንዳች ክፉ ነገር እንደመጣባት የሚያሳየውን ስሜቴን ላናውጠው አልተቻለኝም። መንገድ ከተዘጋብን ከዚህ ገጠመኝ ከአንድ ወር በኋላ ርዕሰ ብሔር ሀቢያሪማና ወደ ታንዛኒያ ሄደው ከቱትሲ አማጽያን ጋር የሰላም ስምምነት ተፈራረሙ። ስምምነቱ የእርስ በእርስ ጦርነቱን አቁሞ ቱትሲዎችን አገራቸውን በማስተዳደር ላይ ሚና እንዲኖራቸው ያደርጋል። ግሩም ሐሳብ ይመስላል። ሩዋንዳ ሰላም ይሰፍንባታል። ቱትሲዎችና ሁቱዎችም በመግባባት እኩል ዜጎች ሆነው ይኖሩባታል ስላሰብኩ። ይህ የሰላም ተስፋ ግን ብዙ ተቃውሞዎችን አነሳሳ። መጠነ ሰፊ ሁከትንም ቀሰቀሰ። ከነዚያ ያየለ ሁከት እንደሚመጣም ማስፈራሪያዎች ተሰነዘሩ። ስምምነቱ በተፈረመባት ደቂቃ ከሩዋንዳ እጅግ አደገኛ ወታደራዊ መኮንኖች አንዱና የኢንተርሃምዌ ዋና አዛዥ የነበረው አስፈሪው ኮሎኔል ቲዮኔስቲ ቦጎሶራ ከስምምነቱ አሻፈረኝ ብሎ ይወጣል። ቦጎሶራ እባብ ቱትሲ ብሎ ከሚጠራው ከሩአግ መሪ ከፖል ካጋሜ ጋር ርዕሰ ብሔር ሀቢያሪማና እጅ ለእጅ ሲጨባበጡ በማስተዋሉ ተጠይፏል። ከዚያም ከቱትሲዎች ጋር በምንም አይነት ስምምነት እንደማያደርግ ምሎ ወደ ሩዋንዳ በመመለስ ለፍጅት ለመዘጋጀት ቃል ገባ። በትክክል ያደረገውም ያንን ነው።
ሁ ቱትሲ። የዛሬው ትረካ የእስካሁኑ ነበር። በቀጣይ ክፍል እስክንገናኝ ቸር ይግጠመን።